وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب. أما بعد، ይህ ክፍል 69 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አቂዳና ተውሂድ፣ ነፍይና ኢትባት የሚባሉትን ያብራሩልኝ የሚል ጥያቄ ነው። አቂዳ ብሎ ማለት ልብ ውስጥ ያለ እምነት ብሎ ማለት ሲሆን፣ ተውሂድ ማለት ደግሞ አቂዳ ውስጥ የሚካተት አላህን ተባረከ ወተዓላ በተመለከተ ያለን እምነት ማለት ሲሆን፣ አላህን ተባረከ ወተዓላ በአምልኮ በዒባዳ ብቸኛ ማድረግ ማለት ነው። ሁሉን ነገር የፈጠረው አላህ ብቻ ነው። የሚጠብቀው የሚንከባከበውም እርሱ ብቻ ነው። መመለክ ያለበትም እርሱ ብቻ ነው። መልካም ስምና ባህሪዎችም ያሉት ጌታ ነው ብሎ ማመን ተውሂድ ይባላል። አቂዳ የሚለው ከተውሂድ ሰፋ ያለ ነው። ማንኛውም እምነት አቂዳ በመባል ይታወቃል። ተውሂድ ማለት ደግሞ በዒባዳ በአምልኮ አላህን ብቸኛ ማድረግ ማለት ሲሆን፣ ነፍይ ማለት አምልኮን ከአላህ ውጪ ካሉ አካላት ሁሉ ውድቅ ማድረግ፣ ከአላህ ውጪ አምልኮ የሚገባው ማንም የለም ማለት ሲሆን፣ ኢስባት ማለት ደግሞ አምልኮን በሙሉ ለአላህ ብቻ ማጽደቅ ማለት ነው። ላኢላሃ ኢለላህ ብሎ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ላኢላህ የሚለው አምላክ የሚባል የለም ማለት ሲሆን፣ ነፍይ የሚለውን የሚይዝ ቃል ሲሆን፣ ኢለላህ ማለት ደግሞ አምላክ የለም አላህ እንጂ ማለት ነው። አላህ እንጂ የሚለው ኢስባት በመባል ይታወቃል። እነዚህ ሁለቱ የላኢላሃ ኢለላህ ማዕዘኖች መሰረቶች ናቸው። ሌላኛው ጥያቄ የሶላት ሸርጦችና ዋጅባት ይባላል ምን ማለት ነው? ስንትስ ናቸው? የሚል ጥያቄ ነው። ሶላትን መስገዱ ብቻ በቂ አይደለም። ሶላት ውስጥ ግዴታ የሚባሉ፣ መሰረት የሚባሉ፣ ሱና የሚባሉና ወደ ሶላት ውስጥ ከመግባታችን መሟላት ያለባቸው ሸርጥ ወይም ቅድመ ሁኔታ የሚባሉ ነገሮች አሉ። እነዚህን ጠብቀን ስንሰግድ ነው ሶላታችን ትክክለኛ የሚባለው፣ የተሟላ አጅርም የሚያሰጠው። ሸርጥ ብሎ ማለት ሶላት ውስጥ ከመግባታችን በፊት መሟላት ያለባቸው ነገሮች ማለት ነው። የግድ ለሶላት የሚያስፈልጉ ነገሮች ማለት ነው። ይህም የሚሆነው ሶላት ውስጥ ከመግባታችን በፊት ነው። 8 9 የሚደርሱ የሶላት መስፈርት የሚባሉ ነገሮች አሉ። ከዚህም አንዱ ነጃሳን ማስወገድ ነው። ከሰውነታችን፣ ከልብሳችን፣ ከምንሰግድበት ስፍራ ነጃሳ የሚባሉ ነገሮችን ማስወገድ ማጥራት ግዴታ ነው። ሰውነት ላይ ወይም ልብስ ላይ ወይም የሚሰገድበት ነገር ላይ ነጃሳ እያለ እያወቁ ቢሰግዱ ሶላቱ ውድቅ ነው የሚሆነው። ሶላቱ ውስጥ ከመግባታችን በፊት መሟላት ካለባቸው ነገሮች መሃል አንዱ ስለጎደለ። እንደዚሁ ከሶላት መስፈርቶች ሌላው ረፍዕ አልሐደት ነው። ሐደትን ማስወገድ ነው። ውዱእ የሌለው ሰው ውዱእ ማድረግ፣ ጀናባ ያለበት ሰው ገላውን መታጠብ፣ ከሐይድ ወይም ከወሊድ ደም የጠራች ሴት ገላን መታጠብ፣ እነዚህ ረፍዕ አልሐደት በመባል ይታወቃል። ሶላት እንዳንሰግድ የሚያደርጉ ከጊዜ በኋላ የተፈጠሩ ነገሮችን ትጥበት የሚያስፈልገውን በትጥበት፣ ውዱእ የሚበቃውን በውዱእ ማስወገድና ማስተካከል ማለት ነው። ጀናባ የሚያወርዱበት አሊያ ደግሞ ውዱእ የሚያደርጉበት፣ ሴቶች ከወሊድ ደም ሲጠሩ ከወር አበባ ደም ሲጠሩ የሚታጠቡበትን ውሃ ካጡ ተየሙም ማድረግ ይቻላል። እንደዚሁ ከሶላት መስፈርቶች አንዱ አውራን መሰተር ነው። ለሶላት የሚሆነን ትክክለኛ ልብስ፣ የተሟላ ልብስ መልበስ ማለት ነው። የሚለበሰው ልብስም ጦሃራ መሆን አለበት። ስስ ሆኖ ሰውነትን አሻግሮ የማያሳይ መሆን አለበት። እንደዚሁ መሸፈን ያለበትን የሰውነት አካል ሙሉ በሙሉ የሚሸፍን መሆን አለበት። እንደዚሁ ከሶላት መስፈርቶች ሌላኛው የሶላት ወቅቱ መግባቱን እርግጠኛ መሆን። ወቅቱ ሳይገባ በፊትም መስገድ አይቻልም። ወቅቱ አልፎም መስገድ አይቻልም። መንገደኛ የሆነ ሰው እንደዚሁ ደግሞ በጣም ታሞ ሁሉም ሶላት በወቅቱ ጠብቆ መስገድ የሚከብደው ሰው ዙህርን ከዐስር መግሪብን ከዒሻ አጣምሮ ወደፊት ወይም ወደ ኋላ አድርጎ መስገድ ይቻላል። በተረፈ እያንዳንዱ ሶላት በወቅቱ ሊሰገድ ይገባዋል። ከዛሊክ ከሶላት መስፈርቶች ሌላኛው ቂብላን ማወቅና ወደ ቂብላ መዞር ነው። እነዚህና መሰል የሆኑ የሶላት ቅድመ ሁኔታዎች ከተዘጋጁ ከተሟሉ በኋላ የሶላቱን ማንነት በልብ አውቆ ወስኖ ነይቶ አላሁ አክበር ማለት ነው። የመጀመሪያው ተክቢራ የሶላት መሰረት በመባል ይታወቃል። የመክፈቻ ተክቢራ። ከዛ በኋላ ያሉ ተክቢራዎች ዋጅብና ግዴታ ናቸው። على الراجح من أقوال أهل العلم። ዋጅብ የሚባሉ እንደዚሁ ወደ 8 9 የሚደርሱ ነገሮች አሉ። ከመጀመሪያው ከመክፈቻው ውጭ ያሉ ተክቢራዎች በሙሉ ዋጅብ የሚባሉ ተክቢራዎች ናቸው። ለሩኩዕ ስንወርድ፣ እንደዚሁ ከሩኩዕ ስንነሳ ሰሚዐ አላሁ ሊመን ሐሚደ ማለት፣ በሩኩዕና በስጁድ ውስጥ የሚባሉ ዚክሮች፣ ዱዓዎች፣ የመጀመሪያው ተሕያቱ፣ እነዚህ ሁሉ የሶላት ዋጅባት ግዴታዎች የሚባሉ ሲሆን ዋጅብ የሚባለው ሆን ብለውና እያወቁ ከተውት ሶላት የሚያበላሽ፣ ባለማወቅና በመርሳት ከተውት ሶላትን የማያበላሽ ነገር ግን እንዳስታወሱ ስጁድ ሰሁ ማድረግን ግዴታ የሚያደርግ ማለት ነው። ሌላ ደግሞ አርካን የሚባል አለ፣ የሶላት መሰረቶች ማለት ነው። አውቀውም ይሁን ረስተውም ይሁን የተውት እንደሆነ ሶላት የሚያበላሽ፣ ለምሳሌ ፋቲሐን መቅራት፣ ሩኩዕ ማድረግ፣ ስጁድ ማድረግ፣ እነዚህ የሶላት ማዕዘናት ናቸው። እነዚህ ነገሮችን የተወሰው መልሶ ማስተካከል አለበት ሶላቱን። ነገር ግን ሩኩዕ ውስጥ የሚባለውን ስጁድ ውስጥ የሚባለውን የተወሰው እያወቀ ከሆነ የተወው ዋጅባት ግዴታ የሚባሉ ነገሮችን አውቆ መተው ሶላት ያበላሻልና ስጁድ ሰሁ ብቻ አያስተካክለውም። ሌላው ጥያቄ እኔ የ4 ወር እርጉዝ ነኝ። ይሁንና ከማህፀኔ አንዳንዴ ነጭ ነገር ይወጣኛል። መልኩም ትንሽ ነጣ ያለ አንዳንዴም ወፍራም የሆነ ግን ሽታ የለውም። ውዱእ ይፈታል ወይ? አንዳንዴ እስቲንጃም ውዱእም አድርጌ ሶላት ላይ ስቆም ይወርዳል። ግራ ገባኝ። ውዱእ ይፈታልን? ከፈታስ ድንገት ስሰግድ ይወርዳል የሚል ጥያቄ ነው። ይህ ተፈጥሯዊ እርጥበት ፈሳሽ መሆኑ እስከተረጋገጠ ድረስ በሽንት መውጫ መንገድ በወር አበባ ደም መውጫ መንገድ እስካልወጣ ድረስ ተፈጥሯዊ ነገር ከመሆኑ አንፃር ውዱእን አያፈርስም። እንዲህ አይነቱን ነገር መጠንቀቅና በተከሰተ ቁጥር ውዱእ ማድረግ ትልቅ ችግርና መሸቃ ውስጥ ይከታል። ዲናችን ውስጥ ደግሞ ችግርና መሸቃ የለም። የሚያስቸግርን ነገር የሚከብድን ነገር አላህ ተባረከ ወተዓላ አያዝም። ውዱእ የሚያፈርሰው የሽንት መውጣት፣ የወር አበባ ደም መውጣት አሊያ ደግሞ ሽንትና የወር አበባ ደም በሚወጣበት መንገድ ሌላ ፈሳሽ መውጣቱ ነው ውዱእን ሊያፈርስ የሚችለው። አማ በእርግዝና ጊዜ አሊያ ደግሞ ከእርግዝና ውጪ በሆኑ ወቅቶች ተፈጥሯዊ የሆነ እርጥበት ውዱእን አያፈርስም። ሌላኛው ጥያቄ የአንድ ወር ነድር ነበረብኝ ሳላቋርጥ ለመጾም፣ ነገር ግን ጁሙዓ ላይ ስራ ስለሚበዛብኝ አልጾምም። ቅዳሜም ጾም መጀመር ስለማይቻል አልጾምም። ምን ማድረግ አለብኝ የሚል ጥያቄ ነው። ቅዳሜ ጾም መጀመር አይቻልም የሚባለው ምክንያት የሌለው ጾም ከሆነ ነው። እንደገና ደግሞ ቅዳሜን ብቻ ነጥለው የሚጾሙ ከሆነ ነው። ምክንያት ያለው ጾም ከሆነ ከፊት ወይም ከኋላ ሌላ ጾም ከጾሙ ቅዳሜን መጾም አይከለከልም። በተከታታይ አንድን ወር ሙሉ ጾማለሁ ያለ ሰው መሀል ላይ ስራ አለብኝ ብሎ ማቋረጥ አይችልም። ማከታተሉን ያቆመው እንደሆነ ከዛ በፊት የጾመው ሁሉ እንዳልጾመ ነውና የሚቆጠረው። መሀል ላይ ለተፈጠረው ክፍተት ነዝርን ቃልን ለማፍረሱ ተውበት ከማድረግ ጋር በቀጣይ እረፍት መውሰድ የግድ ከሆነ እረፍት ወስዶ እንኳ ቢሆን አከታትሎ አንዱን ወር መጾሙ ግዴታ ነው። ሌላኛው ጥያቄ አሰሪዬ ትልቅ ሰው ነው፣ ግን ሲያመው እሽኝ ይለኛል፣ እምቢ ስለው ይቆጣል፣ ምን ይመክሩኛል የሚል ጥያቄ ነው። አጅነቢ ወንድን መንካት፣ አጅነቢ ሴትን መንካት በዲናችን ክልክል። ማትፈቀድለትን ሴት ከሚነካ አንድ ሰው በእሳት የጋለን ብረት ቢነካ ወይም ደግሞ እሱ አናቱ ቢበሳ ይሻላል ይቀላል ተብሏል ሐዲስ ላይ። አጅነቢ ወንድን መንካት አጅነቢ ሴትን መንካት በእድሜ የተገደበ አይደለም። ነቢያችን ሰላቱ ወሰላም ሶሐባ ሴቶች እሳቸው ጋር እየሰለሙ በነበረበት ወቅት ላይ ሴቶች ወንዶችን እየጨበጥክ ወደ እስላም እንዳስገባኸው እኛንም እየጨበጥክ ወደ እስላም አስገባን ሙባይዓ አድርገን ሲሏቸው እኔ ሴት አልጨብጥም ብለዋል ዓለይሂ ሰላቱ ወሰላም። ባልቴት የሆኑትን እድሜያቸው የገፋ የሆኑትን እንጂ ብለው ነጥለው ማንንም እስቲትና አላደረጉ። ስለዚህ እድሜው ገፍቷልና ብታሽው ችግር የለውም፣ እድሜዋ ገፍቷልና ብትጨብጣት ችግር የለውም አይባልም። አላህ የማይፈቅደው ረሱል የማይፈቅዱት ነገር ነው። ልጆችህ ይሹህ፣ ወንድ ኻድምና ሰራተኛ ካለ እሱ እንዲያሸው ማድረግ ነው። ካልሆነ ከሰዎች ቁጣ ይልቅ የአላህን ቁጣ መፍራት ነው። ሌላኛው ጥያቄ እንደ እናታችን ሆና ያሳደገችን ሴት ነበረች። ሐጅ ለማድረግ ፈልጋ መሕረም የላትም። ዘመዶቿ በሙሉ ካፍር ናቸው። እሷም ሰልማ ነው። ስለዚህ ያለ መሕረም መምጣት ትችላለች ወይ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት የአንድን ቀን ጉዞ፣ የአንድ ቀን ከሌሊት ጉዞ፣ በአንዳንድ ዘገባዎች ደግሞ በቀንና በጊዜ ሳይገደብ ጉዞን ልትጓዝ አይገባትም ከእሷ ጋር መሕረም ኖሮ እንጂ ብለዋል ነብዩ ሰላቱ ወሰላም። ቤተሰቦቿ ካፍር ቢሆኑም ታማኝ ወንዶች ካሉ ከነሱ ውስጥ እስከ ጀዳ ቢወስዷት ከጀዳ ወደ መካ ከተሳፋሪዎች ጋር ብትሄድ ችግር አይኖረው። መካና ጀዳ ከመቀራረቡ አንጻር ማለት ነው። ማንም ሊወስዳት የሚችል መሕረም ከሌላት በጊዜው እሷ መሕረም እስኪገኝ ድረስ ሐጅ ማድረጉ አይወጅብባትም። ከሐጅ ሸርጦች ወይም መስፈርቶች መሃል አንዱ መቻል ነው። ያልቻለ ሰው ላይ ሐጅ አይወጅብበትም። ሴት ልጅ ችላለች የምንለው ሐጅ ማድረግ ችላለች ወጅቦባታል የምንለው መሕረም ካላት ነው። ሌሎች መስፈርቶች ሁሉ ተሟልተው ጤነኛ ብትሆን ገንዘብ ቢኖራት መሕረም ካላገኘች መሄድ እየቻለ ገንዘብ አጥቶ ገንዘብን በማጣት ምክንያት ሐጅን ማድረጉ ግዴታ እንደማይሆነው ሁሉ ገንዘብ እያለ ጤና እያለ ሴት ልጅ መሕረም ካጣችም ሐጁን መፈጸሙ ግዴታ አይሆንባትም። መሕረምን አላህ እስኪያስገኝላት ድረስ በትዕግስት ትጠብቃለች። በዚህ መሃል ሳታደርግ ከሞተች ከገንዘቧ ተከፍሎ ሐጅ ይደረግላታል። ሌላኛው ጥያቄ በሁሉም የሱና ሶላቶች ፋቲሐን ብቻ ነበረ የምቀራው፣ አሁን ግን ሌላም እየቀራሁ ነው። ስለ ሱና ሶላቶች ያብራሩልኝ የሚል ጥያቄ ነው። ከፋቲሐ በኋላ ሌላ ሱራ ወይም አንቀጾችን መቅራት ሱና ነው። መተው ሶላትን አያበላሽም። ነገር ግን ሁሌ መተው የሱና ተቃራኒ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከፋቲሐ በኋላ ቁርአን ይቀሩ ነበር። ማድረግ ያልቻለ ሰው ለመሐፈዝ ለማድረግ ከመጣር ጋር ፋቲሐን ብቻ ቀርቶ ቢሰግድ ችግር የለውም። አቅም ያለው ሰው የሐፈዘ ሰው መቅራት የሚችል ሰው አንድ ሁለት ሶስት ሱራ እንኳ ቢችል እነዚያንም ቢሆን ሁሉም ሶላቶች ላይ ከፋቲሐ በኋላ መቅራት አለበት። ሱና ሶላቶች ብዙ ናቸው። ከሱና ሶላቶች ሁሉ ይበልጥ የጠበቀ ሱና የሚባለው ዊትር ነው፣ የሌሊት ሶላት። የጨረቃ ግርዶሽ ሲፈጠር የሚሰገድ ሶላትም እንደዚሁ ጠበቅ ያለ ሱና ነው። ከፈርድ ሶላቶች ከፊትና ከኋላ የሚሰገዱ ሱና ሶላቶችም እንደዚሁ አንገብጋቢና ወሳኝ ሶላቶች ናቸው። ፈርዱ ላይ ክፍተት ካለ ያ ክፍተትና ጉድለት የሚሟላው ከምንሰግዳቸው ሱና ሶላቶች ነው። አዱሓ ሶላትን መስገድ፣ ተሕየተል መስጅድን መስገድ፣ ሌሎችም ከፈርድ ውጭ ያሉ በዲኑ የተደነገጉ የተፈቀዱ ሱና ሶላቶችን ጠብቆ መስገድ በአንደኛ ደረጃ አላህን የመውደድ ሶላትን የመውደድ ምልክት ነው። በሁለተኛ ደረጃ ፈርዱ ላይ ክፍተት ካለ ማሟያ መጠገኛ ይሆናል። ለብቻችን በምንሰግድበት ጊዜ በተለይ ሌሊት ላይ የተቻለንን ያክል ረዘም አድርገን ቁርአን መቅራቱ ቅያሙን ማርዘሙ በላጭና የተሻለ ነው። ሌላኛው ጥያቄ ለብዙ ዓመታት በአባቴ ስም ነበረ ገንዘብ የምልከው፣ ምንም አያስቀምጥልኝም። ይሄኔ በእህቴ ስም መላክ ጀመርኩኝ። እሱም በእኔ ስም ካላክሽ ልጄ አይደለሽም፣ በስሜም እንዳትጠሪ በአላህ ይዤሻለሁ አለኝ። በአላህ ስላለኝ በሱ ስም እንዳልጠራ ጨንቆኛል የሚል ጥያቄ ነው። ትክክለኛ ወላጅ አባት እስከሆነ ድረስ በስሜ አትጠሪ ብሎ መከልከል አይፈቀድለትም። ልጄ አይደለሽም ብሎ አስተባብሎ ሸሪዓ ፍርድ ቤት ሄዶ ምስክሮችን አስቀምጦ ልጄ አይደለችም ብሎ ሙላዕና አድርጎ አባትነቱን እስካልከዳ ድረስ በገንዘብ ስለተቆጣ ብቻ ልጄ አይደለሽም በስሜ አትጠሪ ማለት አይችልም።
ያለ አግባብ በአላህ ቢል ተቀባይነት አያገኝም። ስለዚህ መጠራቱ የግድ የሚሆንበት ቦታ ላይ አባትሽ ማን ነው አባትህ ማን ነው ሲባል በሱ ስም መጠራት ችግር የለውም ይቻላል። ሆኖም ገንዘብ ወደሱ መላኩ ምንም ችግር ከሌለው ገንዘብን ወደሱ ልኮ እሱን ማረጋጋቱና ማስደሰቱ የተሻለ ነው። እሱ ጋር ገንዘብ መላኩ ያለ አግባብ ገንዘቡ እንዲጠፋ የሚያደርግ ከሆነ፣ ገንዘብ ማይዝ ከሆነ እሱ በእኔ ስም አትጠሪ ልጄ አይደለሽም ቢልም ያለ አግባብ ስለሆነ ይሄን ያለው ዝም ብሎ በስሙ መጠራት ይቻላል። ጥፋተኛ የሚሆነው እሱ ነው። ሌላኛው ጥያቄ ከ9 ዓመት በፊት የሆነ ሰው 800 የኢትዮጵያ ብር ለምስኪኖች ስጥ ብሎ ሰጠኝ። በሰዓቱ በጣም ተቸግሬ ስለነበረ እከፍላለሁ ብዬ ተጠቀምኩት። እስካሁንም አልከፈልኩም። ከፋራውስ ምንድን ነው? ሌላም ሰው እንዲሁ 500 ሪያል ከ3 ዓመት በፊት ሰጥቶኝ ጠፋብኝ። መክፈል ያለብኝስ በሪያል ነው? በጊዜው ምንዛሬ ያብራሩልኝ። እንዲሁም 350 ሪያል ወድቆ አግኝቼው 3 ወር ሞላው፣ ባለቤቱም አልተገኘም። ምን ላድርገው የሚል ጥያቄ ነው። ማንኛውም ሰው አማና የተጣለበትን ነገር በአግባቡ ሊወጣ ይገባል። አማናን አደራን ወደ ባለቤቱ አድርሱ ብሎ አላህ በተከበረው ቃሉ አዞናል። ነቢም ዓለይሂ ሰላቱ ወሰላም አደራ የተባልከውን የተጣለብህን ነገር ከቦታው አድርስ ብላ። አማናን አልወጣም ብሎ የሚጠራጠር ሰው ወይም እንደማይወጣ እርግጠኛ የሆነ ሰው መቀበል የለበትም። ለምስኪን ስጥልኝ፣ ለድሃ ስጥልኝ፣ እንዲያደርግልኝ ሲባል የነፍስያውን ችግር የሚያውቅ ሰው እንዲህ ነገር እኔ ማድረግ አልችልም፣ ራስህ አድርግ ወይም ሌላ ሰው ፈልግ ማለት አለበት። መሬት ላይ የወደቀን ዕቃ እንኳ አንስቶ አፈላልጎ ማድረስ ካለበት ቦታ እንደሚያደርስ እርግጠኛ ያልሆነ ሰው፣ ነፍስያው እንደምታሸንፈው የገመተ የተጠራጠረ ሰው ማንሳት ሁሉ አይፈቀድለትም። 800 ብር ለምስኪኖች ስጥ ተብሎ ከተሰጠ ተወክለሃል አንተ ምስኪኑን ብትሆን ለራስህ ተጠቀም ካልተባልክ፣ ለእኔ ልጠቀም ወይ ብለህ ካላስፈቀድክ ለምስኪኖች ስጥልኝ ከተባልክ መስጠት ነው ያለብህ። ማቆየት ማሳደርም የለብህ። ከተቸገርክ አንተ ለምስኪን ስጥልኝ ያለውን አካል ራሱን እኔ ምስኪን ሆኛለሁ ተቸግሬያለሁ ልጠቀም ወይ ማለት ነው። አድርግ የተባለ ሰው ለራሱ መጠቀም አይችልም። እዚህ ጋር የተነሱ ሶስቱም ጥያቄዎች ወይም ነጥቦች ጥንቃቄ ጉድለት እንዳለ፣ አማናን በአግባቡ ያለመወጣት ችግር እንዳለ የሚያሳይ ነውና ላለፈው መተውበት ያሉ ሐቆችን በሙሉ መስጠትና መገላገል፣ ሁለተኛ እንዲህ ላለማድረግ ለአላህ ቃል መግባት። 500 ሪያሉን በተመለከተ ያኔ ተሰጥቶ የነበረውን 500 ሪያል ራሱን መስጠት ነው። ምንዛሬውን ሳይሆን 500 ሪያሉን ራሱን መስጠት ነው። ምናልባት ሌላ ሀገር ምንዛሬ የሚያስፈልግበት ሀገር ላሉ ሰዎች ስጥ ተብለህ ከሆነ ራስን ለማጥራት ከተጠያቂነትም ይበልጥ ለመዳን 500 ሪያል ምንዛሬው አሁን ከፍ ብሎ የሚገኝ ከሆነ 500 ራሱን ሰጥቶ መንዝሮ መስጠት፣ ያኔ ገንዘቡን ስጥ በተባልክበት ወይም በተባልሽበት ወቅት ላይ የ500 ሪያል ምንዛሬው አሁን ካለው ከፍ የሚል ከሆነ በዛን ወቅት ላይ ቀጥታ ቢሰጡ 500 ሪያሉ ቢመነዘር ሊሆን የሚችለውን የገንዘብ መጠን ለምስኪኖች በመስጠት መገላገል። 350 ወጡ የተገኘውን ሪያል በተመለከተ እያፈላለጉ እያጠያየቁ አንድ ዓመት እስኪሞላው መጠበቅ ነው። ከዛ በኋላ ወይም ለምስኪን መስጠት ወይም መጠቀም ይቻላል። ከዛ አባቱ ከመጣ ተጠቅሜያለሁኝ ለራሴ ተጠቅሜዋለሁኝ እንካ ሐቅህን ብሎ መስጠት ዋጅብና ግዴታ ነው። ለምስኪን ሰጠውት ከሆነ አጅሩ ላንተ ይሆናል፣ ለምስኪን ሰጥቼልሃለሁ። አጅሩን ካልፈለከም አጅሩ ለኔ ይሆናል፣ እንካ ገንዘብህን ማለት ተገቢ ነው። ቀደም ሲል እንዳልነው ነፍስያውን መቆጣጠር የማይችል ሰው የወደቀን ንብረትም ቢሆን ማንሳት የለበትም። ከሰዎች አማናም መቀበል የለበትም። ሌላኛው ጥያቄ ደሞዜን ለሐጅ ብዬ ያጠራቀምኩኝ ነበረ። እናም አመት ቢሞላውና ዘካ ሚያስወጅብ ቢሆን ዘካ ይወጅብበታልን የሚል ጥያቄ ነው። ማንኛውም ገንዘብ ከተቀመጠ ዘካ የሚወጅብበት መጠን ከደረሰ አመት ከሞላው ዘካ ይወጅብበታል። ገንዘቡን እያጠራቀሙ ያለው ቤት ለመግዛትም ይሁን ትዳር ለመያዝም ይሁን ሐጅ ለማድረግም ይሁን ለምንም ይሁን ለምን ገንዘቡ ባለቤት ካለው ዓመት ከሞላው ዘካ የሚወጅብበት መጠን ከደረሰ 595 ግራም የማዕድኑን ብር የሚገዛ ከሆነ ዘካ ይወጅብበታል። ሌላኛው ጥያቄ ቤታችን መካ ነው፣ የምንሰራው ከመካ ውጪ ነው። ወንድሞች ደግሞ ገጠር ነበሩ። ለማጠቃለያ ጠዋፍ አድርገን ወደ ቤታችን ተመለሰን። ወንድሞችም ገጠር ሄዱ። ግን ከመካ ውጪ ከሆናችሁ የማጠቃለያ ጠዋፍ ማድረግ አለባችሁ ሲባል እኔና ጓደኞቼ ተመልሰን አደረገን። አንዱ ወንድሜም ተመልሶ አደረገ። በዛው ተይዞም ሀገር ገባ። ሌላው ወንድሜ ግን ቋንቋም ሀገርም አያውቅ። ለመመለስ በእርድ ይስተካከላልን ወይስ ተመልሶ መምጣት አለበት? በጣም ተጨንቋል፣ ቢያብራሩልኝ የሚል ጥያቄ ነው። ሐጅ ላይ ጠዋፍ አልወዳዕ የመሰናበቻ ጠዋፍ ዋጅብና ግዴታ ነው። በቋሚነት መካ ነዋሪ ላልሆነ ሰው። የመካ ነዋሪ የሆነ ሰው ወይም አብዛኛው ነዋሪነቱ ዕቃ ንብረቱ ቤቱ መካ ያለ ሰው አንዳንዴ የወጣ ቢመለስም የመካ ነዋሪ እስከተባለ ድረስ የመሰናበቻ ጠዋፍ የለበትም። ከመካ ውጭ የሆነ ሰው ነው የመሰናበቻ ጠዋፍ ግዴታ የሚሆንበት። ገጠር የሚኖረው ቋንቋ ሀገር አያውቅም የሚባለው ወንድም ነዋሪነቱ እዛው ከሆነ መካ የሚመጣው አንዳንዴ ብቻ ለረፍት ከሆነ ማረፊያው እቃው ልብሱ ያለው ሌላ ሀገርና ቦታ ከሆነ ወዳዑን መሰናበቻ ጠዋፉን ማድረግ ግዴታ ይሆንበታል። የሚከለክለው ነገር እስከሌለ ድረስ ቋንቋና ሀገር አለማወቁ ብቻ በቂ ምክንያት አይደለም። ሐጁን ዑምራውን ለማድረግ መምጣት እንደቻለው ሁሉ የሐጁ የዑምራው አካል የሆነውን የመሰናበቻ ጠዋፍን ለማድረግ መምጣት አለበት። ጠዋፍ ማድረጉን ቋንቋ ከማወቅ ጋር የሚያገናኘው ነገር ብዙም የለም። አሰሪው ወይም ስራ ቦታ ላይ የሚያውቃቸው ሰዎች ትኬት ቆርጠው ወይም ባስ አመቻችተው ወደ መካ እንዲልኩት ማድረግ፣ ከመካ ደግሞ ዘመዶቹ ጓደኞቹ እንዲቀበሉት ማድረግ። ይህን ሁሉ ማመቻቸት በጭራሽ የማይቻል ከሆነ ወይም ደግሞ መምጣቱ ከልክ በላይ ችግር ውስጥ የሚያስገባው ከሆነ ነዓም በእርድ ማስተካከል ይቻላል። ሌላኛው ጥያቄ አቂቃ በገንዘብ አስልቼ ለየቲም ዘመዶች መስጠት እችላለሁን? ክርስቲያን ቤተሰብ ያሉትስ አንዱን በግ ለነሱ ማረድ ይችላልን? የሚል ጥያቄ ነው። አቂቃ የጠበቀ ሱና አቅም ያለው ሰው ላይ ዋጅብ ነው ግዴታ ነው የተባለበት ሁኔታም አለ። አቂቃ ብሎ ማለት አዲስ ለተወለዱ ህፃናት አላህን ተባረከ ወተዓላ ልጅ ስለሰጠ ብሎ ለማመስገን የሚታረድ እርድ ማለት ነው። የሚታረደው ሰባተኛው ቀን ላይ ነው። ሰባተኛው ቀን ላይ ያልቻለ 14ኛው፣ ያልቻለ 21ኛው ቀን ላይ ማረድ ይችላል። አቂቃን በማረድ እንጂ በገንዘብ ማውጣት አይቻልም። አቂቃ ማለት አስሉ ለህፃኑ የሚታረደው በግ ማለት ነው። ወይም ደግሞ ከህፃኑ ጋር አብሮ የሚወለደውና በጉ በሚታረድበት በአቂቃው ቀን የሚላጨው ፀጉር ማለት ነው። ኢላ ገይሪ ዛሊክ ተብሏል። ሆኖም አቂቃን በገንዘብ አስልቶ ማውጣት አይቻልም። ማረዱ ነው የሚፈለገው። ህፃኑ ወንድ ከሆነ ሁለት በግ 6 ወርና ከዛ በላይ የሆነው፣ ፍየል ከሆነ ዓመትና ከዛ በላይ የሆነው፣ ሴት ከሆነች የተወለደችው ደግሞ አንድ በግ በቂ ነው። ያረዱትን ስጋ የተወሰነውን ለምስኪን መስጠት፣ የተወሰነውን ለጓደኛ ለጎረቤት መጋበዝ፣ የተወሰነውን ለቤት መብላት የተሻለ ነው። ሆኖም ሁሉንም ቢበሉት ምንም ችግር የለውም። ሁሉንም ቢሰጡት ምንም ችግር የለውም። ኢብን አቢ ዱንያ ረሒመሁላህ ተዓላ እንደዘገቡት ታላቁ ታቢዒ ኢብኑ ሲሪን ረሒመሁላህ ተዓላ اصنع بلحم العقيقة كيف شئت ብለዋል። የአቂቃን ስጋ አንተ እንደፈለግክ አድርገው ብለዋል። ኢማም አሕመድም ሲጠየቁ በኢብኑ ሲሪን ንግግር መልስ ይሰጡ ነበር። የአቂቃን ስጋ እንደፈለግክ አድርገው ይሉ ነበር። ምን ማለት ነው ይሄ ሲሏቸውም የፈለገውን ያክል ይብላ፣ የፈለገውን ያክል ይስጥ ይሉ ነበር። በጉን ሙሉ ሳያርዱት ካፍር ለሆነ ቤተሰብ መስጠት አይቻልም። ነገር ግን ከታረደው ስጋ ካፍር ለሆኑ ቤተሰቦች ቢሰጥ ምንም ችግር የለው። ካፍር የሆኑ ቤተሰቦች ሙሉ በግ ተሰጥቷቸው ሙሉ በግ ለካፍር ዘመዶች ተሰጥቷቸው እንዲያርዱት ማድረግ የሐቂቃው ዒባዳ በትክክለኛው መንገድ እንዳይተገበር እንዳይፈጸም ሰበብ ይሆናል። ሐቂቃ ማረዱ ዒባዳ ከመሆኑ አንፃር የካፍር ዒባዳ ተቀባይነት ስለሌለው ራሳቸው አርደው እንዲበሉ ማድረግ አይቻልም። ከታረደው የተኛው ምስኪን እንደሚሰጠው መስጠት ይቻላል።
ዘካን፣ አንዳንድ ከፋራዎችን ለካፊር መስጠት አይቻልም እንደሚባለው የአቂቃን ስጋ ለካፊር መስጠት አይቻልም አይባል። የአቂቃን ስጋ እንደፈለግክ አድርግ ተብሏል። ወላኪን ያልታረደውን በግ ለካፊሮች መስጠት ማለት እነሱ ሙስሊሞች ስላልሆኑ እነሱን መወከል ስለማይቻል እነሱ ካረዱት አቂቃ ታርዷል አይባልምና በጉ ራሱ አይሰጥም። ሌላኛው ጥያቄ የሆነች ልጅ ላገባ ፈልጌ ለቤተሰብ ጉዳዩን ስናደርስ ከ3 ዓመት በፊት በቤተሰቦቿ በኩል ታጭታ ነበረ። የተስማሙትም ልጁ ወደ ዲን ተመልሶ እንዲቀራ እንዲሰግድ ነበር ስምምነታቸው። ስላልተለወጠ እሱን አላገባም በማለቷ ቤተሰቦቿ ጎረቤት ነን አይሆንም እያሏት ነው። እሱም ሰው እየላከ ነው። እዚህ ላይ አንዱ ያጫትን ማጨት ይሆንብኛልን? ልጅቷ በፍጹም እሱን አላገባም ብላለች የሚል ጥያቄ ነው። ነቢ ዓለይሂ ሰላቱ ወሰላም አንዳችሁ ወንድሙ ያጫትን ሙስሊም ወንድሙ ያጫትን ሴት እንዳያጭ ጨርሶ እስኪያገባ ድረስ አሊያ ደግሞ አይሆንም ተብሎ እስኪመለስ ድረስ ይጠብቅ ብለዋል። ይሆናል አይሆንም ብለው የሚወስኑት የሚሰጡት የሚከለክሉት ልጅቷም የልጅቷ ቤተሰቦችም ጭምር ናቸው። እዚህ ጥያቄው ላይ እንደተብራራው እሷ አልፈልግም ብላለች፣ ቤተሰቦቿ መሆን አለበት ብለዋል፣ ጎረቤትም ነው ጭምር ብለዋል። ምንም እንኳ ሴት ልጃቸውን አስገድደው መዳር አይችሉም ብንልም እሷም ለጊዜው እሱን አልፈልግም ብትልም ሙሉ በሙሉ እሷ እነሱን አሳምና ጉዳዩ እስካልተሰረዘ ድረስ ጣልቃ ከመግባትና ከማጨት መታቀቡ የተሻለ ነው። ምክንያቱም ኃላፊዋ የሆኑ ቤተሰቦች አይ አይሆንም፣ እሱን ታገቢያለሽ ጎረቤት ነውና ያሏት ከመሆኑ አንፃር ለሱ አይሆንም የሚል ምላሽ እንዳልሰጡትና ጉዳዩ ተንጠልጥሎ እንዳለ ነውና የምንረዳው። ስለዚህ እስክታሳመናቸው ድረስ ወይም ልጁ ተስተካክሎ አምናበት ሁኔታ እስኪታሰር ድረስ ያለውን ነገር በትዕግስት መጠበቅ አሊያ ደግሞ እንደዚህ የማያጠራጥር ግልጽ የሆነ ኒካህ ውስጥ መግባቱን የሚሻል። ሌላኛው ጥያቄ ባለቤቴ ምንም ስላልነበረው ወጪውን እኔ ነበርኩኝ የቻልኩት ኒካህ ስናደርግ የመህርን ብር እኔ ሰጥቼው ነው ብሩን ተቀብለውት ለኔው መልሰው የሰጡኝ መልሰው ሰጡኝ። ይህ ኒካችን እንዴት ይታያል? አሁን ስደት ላይ ነው ያለሁት። ስመለስ ከራሱ እንዲወስድ ላድርግ ወይስ ምን ይሻላል የሚል ጥያቄ ነው። ኒካህ ላይ መህር መኖሩ ግዴታ ነው። ሙሉ በሙሉ ማስቀረት አይቻልም። ቤተሰቦችን ለማታለል ግዴታ የሆነውን መህር ለማስቀረት ለሱ ገንዘብ ሰጥቶ መልሶ እንዲሰጥ፣ ለሱ ገንዘብ ሰጥቶ መልሶ እንዲሰጥ ማድረግ ከሸሪዓ ግዴታ ለማምለጥና ለመሸወድ ሙከራ ማድረግ ነው የሚሆነው። ስለዚህ ማህር ሊሆን የሚችልን ገንዘብ መስጠት አለበት፣ እሱ ግዴታ ነው። በጊዜው ከሌለው ወደፊት የሚሰጥ ብሎ ኒካህ ማሰር ይቻላል። ስለዚህ አቅም ካለው አሁን ለአንቺ አይነት ሴት የሚገባን መህር መስጠት ይጠበቅበታል። አንቺም ጠይቀሽ መቀበል ትችያለሽ። ሌላኛው ጥያቄ አንዲት ሴት ባሏ ጋር እየኖረች ባሏ ወደ ሌላ ሀገር ቢሄድና አመት አሊያም ከዛ በላይ ቆይቶ ፈታሁሽ ቢላት ዒዳ መቁጠር አለባትን የሚል ጥያቄ ነው። ነህም ዒዳን መቁጠር ዋጅብና ግዴታ ይሆንባታል። ለአንድ ዓመትም ተለያይተው ቢቆዩ ለ10 ዓመትም ተለያይተው ቢቆዩ ሲፋቱና ኒካሑ ሲወርድ ዒዳ መቁጠር ግዴታ ነው። ዒዳ መቁጠር ብዙ ምክንያቶች አሉት። ማህፀን ላይ ጽንስ አለ የለም የሚል ምክንያት ብቻ አይደለም። አላህ ተባረከ ወተዓላ የሚያውቃቸው በተወሰነ መልኩ የአላህ ባሮችም የሚያውቁት ራሱን የቻለ ሚስጥር አለውና ዒዳ የተፋቱት ተራርቀው ከቆዩ በኋላ ከሆነ ዒዳ የለም አይባልም። ኒካህ ታስሮ አብረው ሳይኖሩ ሳይገናኙ ከተፋቱ ባልና ሚስት ውጪ የትኛውም ሴት ባሏ ሲፈታት ዒዳ መቁጠር ግዴታ ይሆንባታል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። والسلام على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي.
يا رب أعني وسددني واجمع لي بين الصواب والثواب. أما بعد፣ ይህ ክፍል 70 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሐጅ ለማድረግ ስለምፈልግ እስከ ሐጅ ድረስ እንዳላረግዝ መድኃኒት ብጠቀም በሸሪዓ እንዴት ይታያል አብራሩልኝ የሚል ጥያቄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ተዘወጁል ወዱደል ወሉድ ብለዋል። ስታገቡ ባሏን የምትወድና ብዙ የምትወልደዋን አግቡ ብለዋል። የዚህን ምክንያት ሲገልጹም የቅያም ቀን የእሳቸው ህዝቦች ከሌሎች ነቢያት ህዝቦች እንዲበልጡ እንደሚፈልጉ ገልጸዋል። በመሆኑም ከእስላማዊ ጋብቻ ዓላማና ግቦች መሃል አንዱ ልጆችን መውለድ ነው። ልጆች እንዳይወለዱ ማድረግ ወይም ያለበቂ ምክንያት ቁጥራቸውን መቀነስ ሸሪዓ ማይደግፈው ተግባር ነው። ወሊድን መቆጣጠር ወይም ደግሞ የቤተሰብ ምጣኔ የሚሉት ነገር ከምዕራባውያን ከካፊሮች የመጣ ነው። ይህ እንዳለ ሆኖ አስፈላጊ ሆኖ ከተገኘና ወይም ሁኔታዎች ካስገደዱ በተወሰነ መልኩ ማራራቅ የሚቻልበት ሁኔታ አለ። ሸሪዓው ለሚፈቅደው ምክንያት ከሆነና መስፈርቶቹ ከተሟሉ ማለት ነው። ከመስፈርቶቹ አንዱ ባልና ሚስት ሁለቱ መስማማታቸው ነው። እንደዚሁ ደግሞ የሚወሰደው መድኃኒት የማይጎዳ መሆኑ መረጋገጡ ነው። ድህነት ተፈርቶ መሆን የለበትም። እነዚህና መሰል የሆኑ መስፈርቶች ከተሟሉና ሸሪዓ ለሚቀበለው ምክንያት ከሆነ ችግር የለውም። ሐጅን ለማድረግ ብሎ መድኃኒት መውሰዱም እዚህ ውስጥ ይገባል። እርግዝና ላይ ሆኖ ሐጅን ማድረግ የሚከብድ ከሆነ ማለት ነው። የማይከብድ ከሆነና ተቋቁሞ ማድረግ የሚቻል ከሆነ አለመጠቀሙ የተሻለ ይሆናል። ሌላኛው ጥያቄ ከምሰራበት ቤት ስወጣ አሰሪዬ ደሞዜን ቆረጠችብኝ። እኔም በንዴት በሱቃቸው የሚሸጡት የነበረን ልብስ ወሰድኩኝ። አሁን ቁጥራቸው ጠፍቶብኛል፣ ምን ይሻለኛል የሚል ጥያቄ ነው። ሰዎች ሐቃችንን ከወሰዱብን በተገቢው መንገድ ልንጠይቅ ይገባናል። በግልጽና በተገቢው መንገድ ጠይቀን ምላሽ ካላገኘንና እነሱ ጋር ያለንን ሐቅ መውሰድ የምንችልበትን አጋጣሚ ካገኘን ሐቃችንን በኃይልም ይሁን በድብቅ መውሰድ እንችላለን አንችልም፣ በዑለሞች መሃል የተወሰነ ኺላፍ አለበት። የተሻለው እነሱ በራሳቸው ፈቃድ ሐቅህ ነው ብለው ሲጠየቁ ካልሰጡ መተው ማዘግየቱ የተሻለ ነው። እንደ ስርቆት ሊቆጠር ይችላል። እኛ ሐቃችን ነው ብለን የምንወስደው ነገር ስም ማጥፊያም ሊሆን ይችላል። ወከዛሊክ የምናገኘው ነገር አንዳንዴ ከሐቃችን በታች፣ ሌላ ጊዜ ከሐቃችን በላይ ሊሆን ይችላል። ሁሌ የተወሰደው ራሱ ላይሆን ይችላል። እዚህ ጥያቄ ላይ እንዳለው ሆኖም ተደርጎ ያለፈ ነገር ከሆነ ከሱቃቸው የተወሰደው ንብረት እነሱ ከከለከሉት ደሞዝ ጋር እኩል ከሆነ ብዙም ችግር አይኖረውም። ከዛ የሚያልፍ ከሆነ ግን እነሱ ትርፍ የሆነውን የእነሱን ሐቅ መመለስ ተገቢ ነው። እነሱን ማግኘት በጭራሽ ማይቻል ከሆነ አጅሩ ለእነሱ እንዲሆን ብሎ ሰደቃ መስጠት ይቻላል። ማንኛውም ነገር ከማድረጋችን በፊት አስቀድመን ከሸሪዓ አንጻር ይህ ነገር እንዴት ይታያል ብለን ልንጠይቅ ይገባናል። ሌላኛው ጥያቄ ልጅ ከተወለደ በሰባተኛ ቀኑ ፀጉሩ ይላጫል። የተላጨው ፀጉር ወርቅ ቤት ተወስዶ ይመዘንና ስንት ግራም እንደሆነ በወርቅ ዋጋ ተተምኖ ለዘካ ይሰጣል የሚባል ነገር አለ። ይህ እንዴት ነው ይብራራልኝ የሚል ጥያቄ ነው። ሕፃን ሲወለድ ወንድም ይሁን ሴት ሐቂቃ ማውጣት የጠበቀ ሱና ነው። የተወሰኑ ዑለሞች ዘንድ በተለይ አቅም ያለው ሰው ከሆነ ዋጅብና ግዴታም ነው ተብሏል። የሚታረድበት ዓላማ አላህን ተባረከ ወተዓላ ለማመስገን ነው፣ ልጅ ስለሰጠ። ከዓቂቃ አደቦችና ተያያዥ ተግባሮች አንዱ የተወለደው ሕፃን ወንድ ከሆነ ፀጉሩን መላጨት ነው። የተላጨው ፀጉርም ተመዝኖ በወርቅ ወይም በብር ተመዝኖ ለምስኪን መስጠት ነው። ነቢ ዓለይሂ ሰላቱ ወሰላም የሑሰይንን ዐቂቃ ባወጡ ጊዜ ፋጢማ ረዲየላሁ ዐንሃ የሑሰይን ፀጉር ተመዝኖ በሰደቃነት እንድትሰጥ አዘዋታል። ፋጢማም ረዲየላሁ ዐንሃ ፀጉሩን አስመዝነነው 1 ድርሃም ወይም የተወሰነ ድርሃም ሆኗል ብላለች። የቻለ ሰው የሕፃኑን ፀጉር ወስዶ አስመዝኖ በግራሙ ልክ ወርቅ ወይም ብር ሰደቃ ቢሰጥ የሚያወጣው ወጪ፣ ይህን ለማድረግ የሚያደርገው እንቅስቃሴና እርምጃ አላህ ዘንድ ተባረከ ወተዓላ አጅር ያስገኝለታል። ብዙ ሰዎች ስንት ነው ግራሙ እያሉ የሚጠይቁበት ሁኔታ አለ። እንደ ህፃኑ ፀጉርና ጭንቅላት የሚለያይ ነው የሚሆነው። ሁሉም በግሉ ያስመዘነ ሊያደርግ ይገባዋል። ይህን ማድረግ ሱና ነው፣ ዋጅብና ግዴታ አይደለም። በስያሜ ደረጃ ዘካ አይባልም፣ ሰደቃ ነው የሚባለው። ዘካ የሚባለው ወይም ዘካተል ፍጥር ከሆነ ነው ከረመዳን ጾም ጋር ተያይዞ የሚወጣ፣ አያ ደግሞ ከገንዘብ ዘካ ጋር ተያይዞ የሚወጣ የሚሰጥ ሰደቃ ሲሆን። ሌላኛው ጥያቄ ጓደኛ የእጇን ከክንዷ በላይ ተሰብራለች፣ ሐይድ ላይ ነበረች፣ ጠራች፣ እጇን ማንቀሳቀስ አትችልም፣ ውሃም ማስነካት አትችልም፣ እንዴት ይደረግ? እንዴት አድርጋ ትታጠብ የሚል ጥያቄ ነው። መታጠብ የማትችለው እጇን ማንቀሳቀስ ስለማትችል ብቻ ከሆነ መታጠብ የማትችለው እጇን ማንቀሳቀስ ስለማትችል ብቻ ከሆነ ቧንቧውን መታጠቢያውን ሰው ከፍቶላት ሰውነቷ ላይ ውሃው እንዲፈስ ማድረግ ትችላለች። ፀጉሯንና መታሸት ያለበት የሰውነት አካሏንም በሌላኛው ጤነኛ በሆነ እጇ ማሸት ትችላለች። የተሰበረው እጇን ውሃ አይንካው ስለተባለ ከሆነ ከተሰበረው እጇ ውጭ ያለውን የተቀረው ሰውነቷን ማጠብ ግዴታ ይሆንባታል። ከሐይድ ሲጠሩ እንደዚሁ ጀናባ ከሆኑ ገላን መታጠብ ዋጅብና ግዴታ ነው። መታጠብ የሚችል ሰው መላ ሰውነቱን ውሃ ማስነካት ግዴታው ሲሆን መላ ሰውነቱን ውሃ ማስነካት ያልቻለ ሰው ውሃ ማስነካት የሚችለውን የሰውነት ክፍል ውሃ አስነክቶ በውሃ አጥቦ ውሃ ማስነካት ለማይቻለው የሰውነት አካሉ ተየሙም ማድረግ ይቻላል። የታሸገ የተጠገነ ከሆነ ደግሞ የታሸገውን የሰውነት ክፍል በውሃ በረጠበ እጅ ላዩ ላይ ማበስ ይቻላል። ሌላኛው ጥያቄ የወር አበባ ከጨረስኩኝ ከተወሰኑ ቀናቶች በኋላ እስከ 10 ቀን ወይም 15 ቀን የሚወጣኝ ነጭ ፈሳሽ አለ። አንዳንዴም በጣም ይበዛል። ዋጅብ ሶላት ሰግጄ ሱና ሶላት አያስጨርሰኝም። ከምንም ጋር የተያያዘ አይደለም። ልክ እንደ ወር አበባ ወቅቱን ጠብቆ የሚመጣው ውዱእ ያበላሻልን የሚል ጥያቄ ነው። ከሴት ልጅ አፍረተ ገላ የሚወጣን ተፈጥሯዊ እርጥበትን በተመለከተ ነጃሳ ነው አይደለም የሚል ኺላፍ አለ። ኢማሙ ሻፊዒ፣ ኢማም አሕመድ ረሒመሁላህ ተዓላ የወር አበባ ደም እስካልሆነ ድረስ ከስሜት ጋር ተያይዞ የሚወጣ መዚ እስካልሆነ ድረስ ተፈጥሯዊ እርጥበት ነጃሳ እንደማይሆን ገልጸዋል። ይህ ተፈጥሯዊ እርጥበት የሚባለውን ነገር ታሪፍ ሲያደርጉት አይነቱን ሲገልጹ በላብና በመዚ መሃል ያለ color ወይም ቀለም እንዳለው ገልጸዋል። እንዲህ አይነቱ ፈሳሽ የሚወጣው ከማህፀን እስከሆነ ድረስ አይነጅስም። የሚነጅሰው ከኩላሊት ወይም ከፊኛ ከወጣ ነው። በጥቅሉ ከሴት ልጅ ሊወጡ የሚችሉ እርጥበቶች ወይም መውጫ መንገዶች ሁለት ነው ሊሆኑ የሚችሉት። አንደኛው የሽንት መውጫ ሲሆን ሌላኛው የልጅና የተፈጥሯዊ እርጥበቶች መውጫ መንገድ ሲሆን ከልጅና ከተፈጥሯዊ እርጥበቶች መውጫ መንገድ የሚወጣ ነገር ነጃሳ ነው ተብሎ መደምደም የሚቻለው ሸሪዓ ነጃሳ ነው ብሎ የነገረንን ነገር ብቻ ነው። የወሊድ ደም፣ የወር አበባ ደም፣ መዲ፣ የተቃራኒ ጾታ ፍላጎት ወይም ስሜት ሲቀሰቀስ ሊወጣ የሚችል ፈሳሽ፣ ሊወጣ የሚችል እርጥበት፣ እነዚህ ነገሮች ናቸው የሚነጅሱት። ውዱእ ማፍረሱን በተመለከተ የተሻለውና አብዛኞቹ የዲን ሊቃውንቶች የመረጡት ነጃሳ እንኳ ባይሆን ውዱእ ያፈርሳል የሚለውን አስተያየት ነው። ነብዩ ሰለላሁ ዐለይሂ ወሰለም በቋሚነት ወይም ብዙ ጊዜ የበሽታ ደም የሚፈሳትን ሴት ለእያንዳንዱ ሶላት ውዱእ እንድታደርግ አዘዋል። ቡኻሪ እንደዘገቡት የበሽታ ደም ሁሌ የሚፈሳትን ሴት ወይም ብዙ ጊዜ የሚፈሳትን ሴት ለእያንዳንዱ ሶላት ውዱእ እንድታደርግ ካዘዙ በቋሚነት ተመሳሳይ የሆነ ወይም ሌላ እርጥበትና ፈሳሽ የሚወጣት ሴትም ውዱእ ልታደርግ ይገባታል። ነገር ግን በጣም ከበዛና መቆጣጠሩ ካስቸገረ ሸሪዓችን ገርነት ላይ የተመሰረተ ዲን ስለሆነ እንደዚሁ ደግሞ ሁሉም ዑለሞች በጋራ ውዱእን ያፈርሳል ብለው ስላልተስማሙ በጣም በዝቶ ካስቸገረ ውዱእ አያፈርስም ቢባል ችግር የለው። ውዱእ ያፈርሳል የተባለው ነጃሳ ሆኖ አይደለም፣ ነጃሳ እንዳልሆነ ገልጸናል። ውዱእ የሚያፈርሱ ነገሮች በሙሉ ነጃሳ አይደሉም። ውዱእ የሚያፈርስበት ምክንያት ሌላ ነው። አልኻሪጅ ምን ሰቢለይን ውስጥ ነው የሚመደበው። ሌላኛው ጥያቄ ለእናቴ ብር ልኬላት ነበረ። ከባንክ ብሩን ስታወጣ 4,000 ብር አስቀርታ ነበር። ተመልሳ ልታወጣ ስትሄድ ትርፍ 13,000 ብር አገኘች። ይህንንም አወጣችው። እኔ ያስገባሁላት መስሏት ነበረ። እናም ስትጠይቀኝ አላስገባሁም አልኳት። ከብሯ ለየችው። ለባንኩ ልመልስ ብላ ነበረ። ሰዎቹ ለባንክ አይጠቅመውም፣ ባንክ ሀብታም ነው አሏት። ባንኩም ወለድ የለውም፣ ምን ታደርገው ይሄን ብር የሚል ጥያቄ ነው። የራሳችን አለመሆኑና የሰው ሐቅ መሆኑን እስካረጋገጠን ድረስ የሀብታም ነው የድሃ ነው የሚባል ነገር የለም። ሐቃችን ያልሆነን ነገር ለአንድ ቀን እንኳ ቢሆን ራሳችን ጋር ማቆየት የለብንም። ለዚህ ችግር መፍትሄው ባንክ ቤት ሄዶ ወደ አካውንት የገቡ ሂሳቦችን ዝርዝራቸውን መጠየቅ ነው። ምናልባት ሰው በስህተት አስገብቶት ሊሆን ይችላል። ይሄ ተሞክሮ ባለቤቱ ካልተገኘ ካልታወቀ አንድ ዓመት ቆይቶ ከዛ በኋላ ለምስኪን ሰደቃ መስጠት ወይም ለራስ መጠቀም ይቻላል። ዓመት እስኪሞላ ድረስ በሚቻለው ያክል ባለቤቱን ከማፈላለግና በአቅራቢያ ያሉ ባንክ ቤቶች አካባቢ ላይ ሳንቲም የጠፋው ሰው ወይም በስህተት ወደ ሌላ አካውንት የገባበት ሰው መውሰድ እንደሚችል ከመጠቆም ጋር ማለት ነው። ሌላኛው ጥያቄ የዘካ ብር ስንሰጥ ለሚሰጡት ሰው የዘካ ብር ነው ብሎ መናገር አለብን ወይ? ከ529,300 ስንት ነው የሚወጣለት ዘካ የሚል ጥያቄ ነው። ዘካ የሚሰጠው አካል ድህነቱ ግልጽ ካልሆነና ዘካ በመቀበል የሚታወቅ ካልሆነ መንገር ይጠበቅብናል። ድህነቱ ግልጽ ከሆነና ዘካ እንደሚቀበል ከታወቀ መንገሩ ግዴታ አይደለም። የ529,300 ዘካው 13,232 ብር ከ50 ሳንቲም ነው የሚሆነው። ሌላኛው ጥያቄ ወንድሜ ያገኘውን ዕቃ ያነሳል፣ ስርቆት ማለት ነው። ሁሌም አይደለም፣ ጊዜ ጊዜ አለው። ቤተሰቦች ተሰብስበው ዱዓ ይደረግለት እያሉ ነው። ግን ከሸሪዓ ውጪ በሆነ መልኩ ያደርጋሉ ብዬ ፈራሁኝ። ምን ይመክሩኛል? ዱዓም አድርጉለት የሚል። ሰደቃ በላን እንደሚከላከል በላን እንደሚያነሳ የሚታወቅ ነገር ነው። ነገር ግን በሸሪዓው መሰረት ከተተገበረ ነው። ሰደቃ በሚያወጡበት ወይም በሚያበሉበት ጊዜ ቢድዓ ይፈጠራል ብለው ከፈሩ ወይም ደግሞ ሪያ ውስጥ ያስገባል የሚል ስጋት ካለ ጥሬ ገንዘቡን ለምስኪን በመስጠት ሰደቃ ማድረግ ይቻላል። ነስአሉላህ አልዓፊየተ ሊልጀሚዕ። ሌላኛው ጥያቄ የሆነ ክርስቲያን ልጅ ጋር እሰልማለሁ ብሎኝ ልንጋባ ነበረ፣ እንዴት ይታያል? ለእኔ ብሎ ነው የሚሰልመው የሚል ጥያቄ ነው። መጀመሪያ ይስለም፣ እስልምናውም ይስተካከል። ከሰለመ እስልምናው ካማረና ዲኑ ላይ ቀጥ ካለ ሌሎች መስፈርቶች ከተሟሉ ያኔ መጋባት ይቻላል። ገና ሳይሰልምና የዲን ጥንካሬው ሳይታይ እሰልማለሁ ስላለ ብቻ ማግባቱ አስልሞ ማግባቱ አይመከርም። ብዙ ጊዜ ችግሮች ይፈጠራሉ። እስልምና ላይ ጸንተው ማይቀጥሉበት ቢቀጥሉ እንኳ ዲኑን ጠንከር አድርገው የማይይዙበት ሁኔታ አልፎ አልፎ ነገሮች እንዳሰቡት ካልሆኑላቸው ወደ ኋላ የሚመለሱበት ሁኔታም ይሰማል ይታያልና ጥንቃቄ ያስፈልገዋል። አስልሞ ማግባት ያለውን አጅር ብቻ ማሰብ ሳይሆን ትዳሩ ሳይሳካ ቀርቶ የሰለመው አካል አኽላቁና ስነ ምግባሩ ሳያምር ቀርቶ ትዳር ባለመስተካከሉ የሚመጣውን መረበሽና ሰላም ማጣቱ የሚያስከትለውን የዲን ድክመትና ክፍተትንም ጭምር ቀደም ብሎ ቆም ብሎ ማሰብ ያስፈልጋል። መስለምን ከማግባት ጋር ማያያዝ የለባቸውም። ከልባቸው እስልምናን የሚፈልጉ ከሆነ መጀመሪያ ስለም፣ ዲንህ ላይ ጠንካራ ሁን፣ አምስት ወቅት ሶላት መስጂድ ስገድ። እስልምና የእውቀት ሃይማኖት ነው። ስለ ዲን እስላም እወቅ፣ ተማር። ከዛ በኋላ ቤተሰቤ ከፈቀደ ካመኑበት ልንጋባ እንችላለን ማለት ይቻላል። ሴት ልጅ ከአጅነቢ ወንድ ጋር በዚህ መልኩ መደራደርም የለባትም። ክብሯን ጠብቃ ልትኖር ይገባታል። እንዲህ ነገር ከተፈጠረና ጥንቃቄ በተሞላበት መልኩ ይደረጋል እንኳ ቢባል ዋናውና ትልቁ ነገር መጋባት አለመጋባት መሆን የለበትም። መታገቢኝ ከሆነ ሰልማለሁ ካልሆነ አልሰልምም ካለ ከእንዲህ አይነት ነገር መታቀብ ተገቢ ነው። ሌላኛው ጥያቄ ከባለቤቴ ጋር የተፋታ ነው እናትየው በእኔ ደስተኛ ስላልነበሩ ነው። አሁን እሱ ሌላ አግብቷል፣ እናቱም ደስተኛ ናቸው።
እኔና እሱ መማለስ እንፈልጋለን፣ እሱ ግን ሁለት ማስተዳደር አይችልም። እኔ የራሴን ወጪ ሸፍኜ ብንማለስ ችግር አለው ወይ የሚል ጥያቄ ነው። ሌሎች ነገሮች ላይ ከተስማማችሁና ሁለት የማስተዳደር አቅም የሚኖረው ከሆነ ወደፊት በቀጣይነት ለጊዜው የሚያስፈልጉ ነገሮችን አንቺ አድርገሽ ብትጋቡ ችግር የለውም። ነገር ግን የሚታየው ለጊዜው አንቺ መሸፈንሽ ብቻ አይደለም። እስከ መቼ ነው አንቺ የሸፈንሽ የምትኖሩት? ሊታሰብበት ይገባል። የቤተሰብን ወጪ መሸፈን ማስተዳደር የባል ግዴታ ነው። ስለዚህ ድጋሜ ትዳርን መበተን እንዳይኖር በዚህ ነገር በሚገባ ታስቦበት የሚያዋጣ ከሆነ በአንቺ ወጪ መሆኑ ኒካሑ ላይ የሚያሳድረው ተጽዕኖ የለም እንደ ሸሪዓ። ሌላኛው ጥያቄ ከጓደኛዬ ጋር ሆነን ለየቲም ልጅ ብር ለመስጠት ነየተን። እኔ በባንክ ላኩት፣ ብሩ አንድ ወር ድረስ አልደረሰም። ኢትዮጵያ ልጅቷ ብሬን ስጭኝ እያለችኝ ነው። መክፈል አለብኝ ወይ? ብሩ እስካልደረሰ ንያዬን እንደገና ማውጣት አለብኝ ወይስ ምን ላድርግ የሚል ጥያቄ ነው። በመጀመሪያ ደረጃ የንያና የነድርን ወይም የስለትን ልዩነት ማወቅ ተገቢ ነው። ተራ ንያ ከሆነ እርዳታ የሚያሰባስቡ ሰዎችን አግኝቶ ለእንዲህ አይነት ነገር ወጪ አድርግ ወጪ አድርጊ ሲባል እሺ ብሎ የነየቱት ነገር ከሆነ መስጠትም አለመስጠትም ይቻላል። በላጩ የነየቱትን ነገር አሳልፎ መስጠት ተግባራዊ ማድረጉ ነው። ግዴታ የሚሆነው ከሰጡ ወይም እየጠየቀ ያለው አካል እጅ ከገባ በኋላ ነው በዛው ማጽደቅ ማድረግ ግዴታ የሚሆነው፣ መልሱልኝ ማለት የሚከለከለው። ቃል መግባት መነየት ብቻ ከሆነ ያሉትን ቢያደርጉ የነየቱትን ተግባራዊ ቢያደርጉና ቢያሳኩ መልካም ነው። በተረፈ ግዴታ አይሆንም። ግዴታ የሚሆነው ነድር ከሆነ፣ ስለት ከሆነ፣ የአላህ እንዲህ ነገር ካረከልኝ እንዲህ አደርጋለሁ፣ እንዲህ ነገር ከዳንኩኝ እንዲህ አደርጋለሁ ተብሎ ከተነየተ ይህ ስለት ስለሆነ ነድር ስለሆነ መሙላቱ ማድረጉ ግዴታ ይሆናል። በተረፈ በበጎ ፈቃደኝነት የሚነየቱ ነገሮች እንደ ነድር ሊቆጠሩ አይገባም። ሁክማቸው የተለያየ ነው። እዚህ ጋር ያለውን ጥያቄ በተመለከተ ለየቲም ልጅ ብር ለመስጠት ነይተን ነበር። ልጅቷ ብሬን ስጡኝ አለች። የትኛዋ ልጅ ናት ብሬን ስጡኝ አለችው? ብዙ ግልጽ አይደለም። ተባብራ የላከችዋ አለመድረሱን ስታቅ ነው ብሬን መልሱልኝ ያለችው ወይስ የተላከላት ልጅ ነው ብሬን መልሱ ያለችው? ግልጽ አይደለም። የተላከላት ልጅ ከሆነ ብሬን ስጡኝ የምትለው ሰዎች በራሳቸው ፈቃድ በትብብር መልኩ ሊሰጧት የተናገሩትን ነገር ስጡኝ ብላ ማስገደድ አትችልም። ተልኮ ከደረሰ መልካም፣ ካልደረሰ ነድር እስካልሆነ ድረስ መልሶ መላኩም ግዴታ አይሆንም። እሷም መብቴ ነው ስጡኝ ብላ መከራከር አትችልም። የትኛውም ቢሆን የነድርም ይሁን በበጎ ፈቃደኝነት ሰዎች አሰባስበውት እንዲላክ የሰጡ ገንዘብም ይሁን በባንክ እንዲላክ ሁሉም ከተስማሙ የሚልኩትም የሚላክለትም አካል በባንክ ላክ ብለው ከተስማሙ የሚላክበትን ቁጥርም የሚላክለት አካል በትክክል ከላከ ገንዘቡ የገባበት ቁጥር እና የተቀባዩ ስም በትክክል ከተጻፈ የላከው አካል እሱ በኩል ክፍተት እስከሌለ ድረስ ተጠያቂ አይሆንም። አካሄድ ላይ ክፍተት ካለና የጥንቃቄ ጉድለት ኖሮ ከሆነ የተፈጠረውን ክፍተት ማስተካከልና መክፈሉ ግዴታ ይሆናል። ሌላኛው ጥያቄ ክርስቲያን ሴት ፊት ፀጉር መክፈት አይቻልም ይላሉ፣ ምን ያህል እውነት ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ ስለ ሴቶች ሒጃብ ሲናገር አው ኒሳኢሂነ ብሏል። ሴቶች ከሴቶች ጋር ሲሆኑ የተወሰነ ልብሳቸውን ቢቀንሱ ችግር የለውም ብለዋል። ሴቶች ከሴቶች ጋር የሚለው አገላለጽ አው ኒሳኢሂነ ማለት ከሙስሊም ሴቶች ለማለት ነው ወይስ ከወንዶች በተቃራኒ ከየትኛውም ከሴት ልጅ ጋር አብረው ሲሆኑ ማለት ነው? በሙፈሲሮችና በፉቃሃዎች መሃል ኺላፍ ወይም የሐሳብ ልዩነት ያለበት ጉዳይ ነው። አው ኒሳኢሂነ ከሴቶች ጋር ሲሆኑ ፊታቸውን ቢገልጡ፣ ጥጉራቸውን ቢገልጡ፣ መዳፋቸውን እንደዚሁ እግራቸውን ከባት በታች ያለውን ቢገልጡ፣ ክንዳቸውን እንደዚሁ ደግሞ እግራቸውን ከባት በታች ያለውን ቢገልጡ ችግር የለውም የተባለው ለሙስሊም ሴቶች ነው ብለው የተረዱ ዑለሞች ለካፍር ሴት ፀጉርን መግለጥ አይቻልም የሚል አቋም አላቸው። አው ኒሳኢህን የሚለው ከወንዶች በተቃራኒ ከሴቶች ጋር ሲሆኑ ነው በሚል የተረዱት ደግሞ ሙስልምና ካፍር ተብሎ አይለይም። ሴት እስከሆነች ድረስ ሴት ልጅ ቤት ስራ ስትሰራ የሚገለጥ የሰውነት አካሏን፣ ፀጉሯን፣ ከአንገት በላይ ያለው አካሏን፣ እጆቿን፣ እግሯን ከባት በታች ካፍር ሴትም ይሁን ሙስሊም ሴት ቢያዩ ችግር የለውም ያሉበት ሁኔታ አለ። ከኺላፉ ለመውጣትና ለጥንቃቄ ካፍር ሴት ፊት ይሄን ለማድረጉ መልካም ነው። የተከለከለበት ምክንያት ምንድን ነው የተባለ እንደሆነ ብዙ ጊዜ አደብ ስለሚጎድላቸው፣ ሐያና አደብ ስለሚያንሳቸው ያዩትን ነገር ለባላቸው ለወንድማቸው ሊናገሩ ይችላሉ። እገሊት እንዲህ አይነት ሰው ናት፣ እገሊት እንዲህ ናት ሊሉ ይችላሉ። ይህ ደግሞ ፊትናን ሊያመጣ ስለሷ እየተነገረ ያለችዋ ሴት ላይ አደጋን ችግርን ሊያስከትል ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት የሌላን ሴት ያየቻትን ጓደኛዋን፣ እህቷን ማንነትና መልኳን ሁኔታዋን ከሷ አጅነቢ ለሆነ ወንድ እንዳትነግርና እንዳትዘረዝር ከልክለዋል። ይሄን የሚከለከሉትና ህጉን የሚያከብሩት ሙስሊም የሆኑ ሴቶች ናቸው። አማ ካፍር ጋር ብዙ ጊዜ እንደዚህ አይነት አደብና ገደቦች የሉ። ከዚህ አንፃር አለማድረጉ በላጭ ነው። ለማድረግ ከተገደዱ ቤተሰብ ውስጥ ካፍር የሆኑ ዘመዶች ካሉ፣ ወገኖች ካሉ ለማድረግ ከተገደዱ ወይም አስፈላጊ ሆኖ ከተገኘ አለማድረጉ በጣም የሚያስቸግር ከሆነ ቢደረግ ችግር የለም። ኺላፍ ያለበት ጉዳይ ነው። ግልጽ በሆነ መልኩ ካፍር ሴቶች ሙስሊም ሴትን ማየት አይችሉም አልተባለም። አይሻ ረዲየላሁ ዐንሃ ካፍር ሴቶች አይሁዶች እሷ ቤት ይገቡ እንደነበረ፣ አይሁዶች በገቡ ቁጥር ሙሉ ልብሷን ትለብስ እንዳልነበረ የሚያሳዩ ዘገባዎች አሉ። አማራጭ ካለና ማይቸገሩ ከሆነ ግን ካፍር ሴት ጋር የሄዱ ፀጉር መሰራት ከነሱ ጋር እንደ ሙስሊም ሴት ከቤተሰብ ጋር ሲቀመጡ የሚገለጠውን የሰውነት አካል ሁሉ ገላልጦ መቀመጥ አይመከርም። ነጥቡ ኺላፍ ስላለበት እንደዚሁ ደግሞ ፊትናን ሊያመጡ ስለሚችሉ ማለት ነው። ሌላኛው ጥያቄ አንድ ጓደኛዬ በተደጋጋሚ ሶላት ስንሰግድ ከመጨረሻው ተሸሁድ በኋላ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚባለው ለምንድን ነው ብሎ ጠየቀኝ። ምን ልበለው የሚል ጥያቄ ነው። በመጀመሪያ ደረጃ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ አይባልም። ሶላት ሲያልቅ አሰላሙ አለይኩም ወረሕመቱላህ ነው የሚባለው። ወበረካቱሁ የሚለው ይጨመራል አይጨመርም? ጅምሁር አልዑለማ እንደማይጨመር ነው። አቡ ዳውድ ረሒመሁላህ ተዓላ በሱነናቸው አንዳንድ ኑስኻዎች ላይ እንደዘገቡት አንዴ ብቻ ወደ አንድ ጎን ብቻ ስንዞር አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ማለት እንደሚቻል የሚያሳይ ሐዲስን ዘግበዋል። ነገር ግን እሳቸው ብቻ ነው የዘገቡት፣ ሌሎች አልዘገቡትም። እሳቸው የሐዲስ ክታብ ላይ ሁሉም ላይም አይገኝም። ስለዚህ ሻዝ ነው፣ አይሰራበትም። አሰላሙ አለይኩም ወረሕመቱላህ ብቻ ነው የሚባለው። ለምንድን ነው ይሄ የሚባለው? ነብዩ ሰለላሁ ዐለይሂ ወሰለም ይሉ ስለነበረ ነው። ሶሐቦችም ይሉ ስለነበረ ነው። ከሶላት አርካኖችና ግዴታዎች መሃል አንዱም ስለሆነ ነው። ይሄን ለምንድን ነው የሚደረገው ብለን ከጠየቀን ሶላት ላይ ፋቲሓ ለምንድን ነው የሚቀራው? አተሕያቱ ለምንድን ነው የሚቀራው? ሩኩዕ ለምንድን ነው የሚደረገው? የማያልቁ ጥያቄዎች ይነሳሉ። ሶላት ስገዱ ስለተባልንና ከሶላት ውስጥ ህግጋትና ስነ ስርዓቶች መሃል አንዱ ሶላት ሲያበቃ አሰላሙ አለይኩም ማለት ስለሆነ ሶላት ሲጀመር በተክቢራ ይጀመራል፣ አላሁ አክበር ተብሎ ሲያበቃ ሲያልቅ በአሰላሙ አለይኩም ያልቃል። ማንን ነው ሰላም አለይኩም የምንለው ቢሆን ትንሽ ይሻላል ጥያቄው። ለምንድን ነው ግን አላህ ስላዘዘ ረሱሉ ስላደረጉት እሳቸው ሰሉ ከማ ራአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁት ስገዱ ስላሉ ነው። ሶላት ሲያበቁ አሰላሙ አለይኩም ይሉ ነበር እሳቸው አለይሂ ሰላቱ ወሰላም። ማንን ነው ሰላም አለይኩም የምንለው? ከኛ ጋር አብረው የሚሰግዱ ሙእሚኖችን ከአጠገባችን ያሉ መላኢኮችን ነው አሰላሙ አለይኩም የምንለው። ይሄም ቢሆን ለዚህ ብቻ ነው አንልም፣ የሶላት አካል ስለሆነ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።